አህለል ኪታብ የሆነች ሴትን አገባ፣ ግን በኒካህ ምናምን አይደለም እና የሚወልዱት ልጆቻቸው አጅነቢ ይሆኑበታል ሲሉ ሰምቼ ነበረ።
ማን ነው ማግባት ይፈቀድለታል ያለው? ቁርአኑን በተሳሳተ ግንዛቤ ተገንዝበው የአህለል ኪታብ ሴት እናገባዋለን የሚሉ ሰዎች ተሳስተዋል። ቁርአኑን ነቢያችን ሰለላሁ ዐለይሂ ወሰለም ተርጉመውታል። የነቢ ሰለላሁ ዐለይሂ ወሰለም ትርጓሜ መያዝ ያለበት። ወአንዘልና ኢለይከ ዚክረ ሊቱበይነ ሊናስ ይላል። ሙሐመድ ሆይ ይህን ቁርአን ወደ አንተ አወረድኩልህ ለሰዎች ልታብራራላቸው ዘንድ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ያንን ሱረቱል ማኢዳ ላይ ያለውን የመጽሐፉ ባለቤቶችን ሴቶች አግቡ የሚለውን በምን መልኩ ተረዱት የሚለውን ልናይ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም በተግባራቸው ገልጸውታል። ምን አድርገው? ከአይሁድና ከክርስቲያን የሆኑ ሴቶችን እስልምናን እንዲቀበሉ ካደረጉ በኋላ አግብተው አሳይተዋል። ይሄ ነው መሆን ያለበት። ነቢያችን ሰለላሁ ዐለይሂ ወሰለም በአይሁድነታቸው ላይ በአይሁድነቷ ላይ ሴትየዋን አላገቧትም። እንዳውም ምንድን ነው ያሏት? ሶፊያ ብንት ሁየይ ትባላለች። የአይሁዲዎች ዋናና አለቃ ልጅ የነበረችው ነች። በኸይበር ዘመቻ ጊዜ ድል ባደረጉ ጊዜ በጠላት በአይሁዶች ላይ ልጃቸው ተማርካ ነበረ። የሁየይ ብን አኽጠብ፣ ሁየይ ብን አኽጠብ ይባላል። የእሱ ልጅ ነች። ሶፊያ ብንት ሁየይ እብን አኽጠብ ትባላለች። ይህችን ሴት ነቢዩ ሰለላሁ ዐለይሂ ወሰለም በማረኳት ጊዜ ዛኔ ምርጫን ያቀረቡላት፣ እስልምናን ከተቀበልሽ አገባሻለሁኝ አላት። እስልምናን አልቀበልም በአይሁድነቴ ላይ ጸናለሁ ካልሽ ግን አላገባሽም፣ ወደ ቤትሽ በነፃ አለቅሻለሁኝ አላት። አያችሁ፣ አይሁዲዎችን ማግባት የተደነገገ ድንጋጌ ቢሆን ኑሮ ባሉበት እምነት ቁርአኑን በሰዎች በተሳሳተ ግንዛቤ እንደተገነዘቡት ነቢ ሰለላሁ ዐለይሂ ወሰለም ካልሰለምሽ አላገባሽም ማለት አይጠበቅባቸውም ነበር። አይ አላህ ፈቅዷል አይሁድን ማግባት ና ያገባሻለሁኝ ይሏት ነበር። ላ ይህን አላደረጉም። እስልምናን ከተቀበልሽ ብለው እንዳውም መስፈርት አስቀመጡ። ስለዚህ ካልተቀበለችስ ወደሚለው ስንመጣ ጊዜ ካልተቀበልሽ አሏት፣ ወደ ቤትሽ እልክሻለሁ ነፃ ትሆኛለሽ አሏት። ነገር ግን አላገባሽም አሏት። ይህ ነው ነቢ ሰለላሁ ዐለይሂ ወሰለም በዚህ መልኩ ነው የተገነዘቡት። እሺ ከክርስቲያን የሚያገቧት አለ ወይ? አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም ከክርስቲያን ሴት አንድ ሴትን የህይወት አጋር አድርገው ከእርሷ ጋር ኑረዋል፣ ወልደዋልም ሁሉ ከእርሷ። ማን ትባላለች ያች ሴት? ማሪያ አልቅብጥያ። ምን ብለዋት ነበር መጀመሪያ ላይ ባለችበት እምነት በክርስትናዋ ላይ? ላ አይደለም፣ እስልምናን ዳዕዋ አደረጉላት። እስልምናን ከተቀበለች በኋላ ነው ከእርሷ ጋር ህይወትን የጀመሩት። ይሄ ነው። እሺ።
ሐሶ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ከዚህ ጋር በተያያዘ ጥያቄ ነው እና ከካፊር ጋራ ነው ግንኙነት የነበረው ሰው እና ልጅ ወልዷል። ያቺ ልጅ ለሱ የአባትነት መብት አይሰጠውም ከካፊር ከሆነ?
በኒካህ አይደለም የወለዳት አይደለ? ዝም ብሎ በዝም ነው የወለዳት። አ የአባትነት ክብር
ያለ ኒካ ማለት ነው። ካፊር ናት።
ቢሆንም ያለ ኒካህ እንትን ብሎ የወለደ ሰው የአባትነት መጠሪያ የለውም። ነቢያችን ሰለላሁ ዐለይሂ ወሰለም በግልጽ ተናግረዋል። አልወለዱ ሊልፊራሽ ወሊልዓሂር አልሐጀር አሉ። ልጁ የማን ልጅ ነው ተብለው ሲጠየቁ ጊዜ በዝሙት ስለወለደ ሰው ልጁ የአባት የዛ ያለ ኒካህ ለወለደው ሰው እንደማይሆን ተናግረዋል። በግልጽ ግልጽ በሆነ ቃል ምንም በማያሻማ ቃል አልወለዱ ሊልፊራሽ አሉ። ልጁ ለፍራሹ ባለቤት ነው አሉ። ለፍራሹ ባለቤት ነው ማለት ምን ማለት ነው? ሐላል የሆነ ሰው ሐላል በሆነ መንገድ ሸሪዓዊ በኒካህ የተገናኘ ሰው ለማለት ነው። ፍራሽ ማለት ያኔ ሐላል በሆነ መንገድ ኒካህ አድርጎ በሐላል ሚስቱን ፍራሽ ላይ የተገናኘ ለማለት ነው። ያለ ፍራሹ ወይንም ደግሞ ያለ ኒካሑ መጥቶ ሴት ልጅን ተገናኝቶ የሄደ ሰው የእሱ አባት ሊሆን አይችልም እያሉ ነው። ገብቷቸዋል አይደለ? ለፍራሹ ባለቤት ነው አሉ። ለባል ማለት ነው። ገብቷቸዋል። ያለ ፍራሹ ከውጭ መጣና ሰውየው ሴቷን ተገናኝቶ ሄደ። ይህ ሰውዬ አባት ሊባል አይችልም። ወሊልዓሂር አሉ። ይልቁንስ ለዚህ ለዝሙተኛ ሰው ላስረገዘ ሰው በዝሙት አልሐጀር ልጁ ሳይሆን የሚገባው ድንጋይ ነው የሚገባው አሉ። ያኔ ፍርድ ነው የሚገባው ነው። ባለትዳር ከሆነ ሆኖ ከሆነ ይሄንን የሰራው ተወግሮ ይገደላል ነው። ደግሞ ባለትዳር ያልሆነ ከሆነ 100 ግርፋት ይገረፋል። ፍርድ ነው የሚገባው። الزانية والزاني فاجلدوا كل واحد منهما 100 جلدة እንዳሉት እንጂ ልጁ አይገባውም ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል።
ተማም ልጁ በቃ አባት የለውም ማለት ነው።
የአባትነት መጠሪያ የለውም ያ ሰው። ያ ማለት ግን ልጁ ከማንኛውም ልጆች ከአላህ ዘንድ ያንሳል ማለት አይደለም። አላህ ስብሐነሁ ወተዓላ ዘንድ እንደ ማንኛውም ሕፃን ሙሉ መብት አለው።
ከማንኛውም ህፃን የሚለይ አይደለም። ያ ሰው ግን ልጁን አያገኝም፣ የአባትነት መጠሪያም የለውም። ادعوهم لآبائهم ይላል አላህ። ልጆችን በአባቶቻቸው ጥሯቸው ይላል። በዚያ ሰውዬም አይጠራም ነው። እሺ፣ ንያ ምን ማለት ነው? ንያ ማለት القصد في القلب፣ በልብ ማሰብ ማለት ነው። ያን የምትሰሪውን ስራ በልብሽ ማሰብ። ማንኛውም ስራ ንያ ያስፈልገዋል። ነቢያችን صلى الله عليه وسلم ምን አሉ? ማሰብ ማለት ነው። إنما الأعمال بالنيات وإنما لكل امرئ ما نوى። ማንኛውም ስራ ትክክል ሊሆን የሚችለው በንያ ሰው ደግሞ በልቡ ያስበውን የነየተውን ያገኛልን ማለት ነው።
ሰላም አለይኩም።
ስለዚህ ሶላት በምትሰግዱ ጊዜ
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው።
አልሐምዱሊላህ። ለምን አወረዳችሁ? ትለሽ እየጠየቀ ነው አይደለ? አድምነች ተረጋጉ፣ ተረጋጉ። እሺ ጥያቄ አለ ጠይቅ። እሺ፣ የዛሬው ኹጥባ الحمد لله الرحمن الرحيم، عمت رحمته الخلائق أجمعين، ونشهد أن لا إله إلا الله أرحم الراحمين، ونشهد أن سيدنا محمدا نبيه المبعوث رحمة للعالمين، صلى الله وسلم وبارك عليه وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، فأوصيكم عباد الله ونفسي بتقوى الله. قال جل في علاه: ورحمتي وسعت كل شيء فسأكتبها للذين يتقون ويؤتون الزكاة والذين هم بآياتنا يؤمنون. سبحانك ربنا ما أرحمك، لا نظير لك في رحمتك، أنت الغني ذو الرحمة، وسعت رحمتك الخلائق فضلا وإحسانا، فقلت تكرما وامتنانا: ربكم ذو رحمة واسعة. وكتبت الرحمة على نفسك تعظيما وتبجيلا، فقلت وأنت أصدق كلاما وقيلا: كتب ربكم على نفسه الرحمة. ونشرت رحمتك بين عبادك جودا وإكراما، فأنت يا ربنا أرحم بنا من الأم بولدها، وأنت يا رحمن بعبادك أرفق، ورحمتك إليهم أسبق. فقد ثبت عن نبيك صلى الله عليه وسلم أنه قال وهو الصادق المصدق: إن الله لما قضى الخلق كتب عنده فوق عرشه: إن رحمتي سبقت غضبي. وفتحت خزائن رحمتك الملأ لعبادك، ولولا فضلك ما فتحت.
السلام عليكم.
يفتح الله للناس من رحمة فلا ممسك لها. وأنزلت إلى جميع خلقك رحمة عظيمة منها يقتبسون وبها يتراحمون. بذلك أخبرنا عنك نبينا صلى الله عليه وسلم فقال: إن لله 100 رحمة، أنزل منها رحمة واحدة بين الجن والإنس والبهائم والهوام، فبها يتعاطفون وبها يتراحمون وبها تعطف الوحش على ولدها. وأخر الله 99 رحمة يرحم بها عباده يوم القيامة، وملائكتك الكرام بعظيم رحمتك يشهدون، وفي دعائهم يرددون: ربنا وسعت كل شيء رحمة وعلما، وجميع أنبيائك بذلك مقرون، وإليك به يتضرعون فيقولون: وأنت أرحم الراحمين، ويرددون: وهو أرحم الراحمين. ونحن يا ربنا في رحمتك الواسعة طامعون، فإنه لا يقنط من رحمة ربه إلا الضالون، ولنفحاتها متعرضون، ولعظيم فيوضها راجون، وبنيلها مستبشرون، وبدعاء نبيك صلى الله عليه وسلم في طلبها مستمسكون. فإنه كان يقول: اللهم رحمتك أرجو، فلا تكلني إلى نفسي طرفة عين. فاللهم يا عظيم الفضل والمنة، أكرمنا بوافر النعمة، وهب لنا من لدنك رحمة، فإنه لا خير إلا فيها ولا نجاة إلا معها، فأكلئنا يا ربنا بها، فأنت القائل: قل من يكلأكم بالليل والنهار من الرحمن. عباد الله، إن الرحمة خلق إسلامي رفيع وقيمة إنسانية عالية لا يتصف بها إلا كل ذي قلب نقي، ولا تنزع إلا من شقي. فأحسنوا عباد الله إلى غيركم، وارحموا من حولكم، تصبكم رحمة ربكم، فإنما يرحم الله من عباده الرحماء.
كونوا أيها الآباء والأمهات رحماء بينكم ومع أولادكم، وانشروا الرحمة في بيوتكم وبين أقاربكم وأرحامكم. ألم تسمعوا قول الله تعالى في الحديث القدسي: أنا الرحمن خلقت الرحم وشققت لها اسما من اسمي. وبثوا أيها المعلمون الرحمة في صفوفكم ومدارسكم وفي تعليمكم وتربيتكم ومعاملتكم لطلابكم، مقتدين بنبي المرحمة القائل صلى الله عليه وسلم: ليس منا من لم يرحم صغيرنا. وتراحموا أيها الناس فيما بينكم، ارحموا الكبار والضعفاء، فإنه لا يرحم الله من لا يرحم الناس. ولتكن الرحمة ديدنكم وسجيتكم ومنهجكم مع جميع المخلوقات حتى تشمل الحيوان والنبات، فإن نبينا صلى الله عليه وسلم يقول: الراحمون يرحمهم الرحمن، ارحموا من في الأرض يرحمكم من في السماء. فاللهم اشملنا بواسع رحمتك ووفقنا لرحمة خلقك والعمل بقولك: يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم. أقول قولي هذا وأستغفر الله لي ولكم فاستغفروه إنه هو الغفور الرحيم. الحمد لله، الحمد لله الذي يرسل الرياح بشرا بين يدي رحمته، والصلاة والسلام على سيدنا ونبينا محمد مصطفاه من خليقته، وعلى آله وصحبه ومن تبع هديه واستن بسنته. أما بعد، فيا عباد الله، إن من آثار رحمة الله أن يرسل الرياح مبشرا بين يدي رحمته. قال الله تعالى: الله الذي يرسل الرياح فتثير سحابا فيبسطه في السماء كيف يشاء ويجعله كسفا فترى الودق يخرج من خلاله فإذا أصاب به من يشاء من عباده إذا هم يستبشرون، يستبشرون برحمة من الله وفضل حين يغيث العباد ويسقي البلاد ويحيي الأرض بعد موتها فتنبت الزروع بعد يبسها وتجري المياه بعد جفافها. ولقد كان من هدي نبينا صلى الله عليه وسلم إذا احتاج الناس إلى الغيث أن يجمع أصحابه فيدعو ربهم أن يسقيهم من غيثه وينزل عليهم من رحمته، فهو الذي ينزل الغيث من بعد ما قنطوا وينشر رحمته وهو الولي الحميد. واقتداء بهذا الهدي النبوي الكريم، وجه صاحب السمو الشيخ محمد بن زايد رئيس الدولة يحفظه الله بإقامة صلاة الاستسقاء غدا السبت في الساعة 11 صباحا، فاحرصوا على حضور صلاة الاستسقاء طلبا لرحمة ربكم، واقتداء بهدي نبيكم صلى الله عليه وسلم، وطاعة لولي أمركم. اذهبوا إليها تائبين مفتقرين ولذنوبكم مستغفرين، وتقربوا إلى الله سبحانه وتعالى بصالح أعمالكم، وأدوا زكاة أموالكم، وعلموا ذلك أولادكم، وصلوا وسلموا على نبيكم. اللهم صل وسلم وبارك عليه وعلى آله وصحبه والتابعين، وارض اللهم عن الخلفاء الراشدين أبي بكر وعمر وعثمان وعلي، وعن سائر الصحابة الأكرمين. اللهم اجعلنا بك مؤمنين ولك عابدين وإليك منيبين ولنفحات رحمتك متعرضين وبوالدينا بارين، وارحمهم كما ربونا صغارا يا أرحم الراحمين. اللهم إياك نعبد ولك نصلي ونسجد وإليك نسعى ونحفد، نرجو رحمتك ونخشى عذابك، فارحمنا يا رحمن الدنيا والآخرة ورحيمهما، رحمة تغنينا بها عن رحمة من سواك. اللهم إنا نسألك موجبات رحمتك وعزائم مغفرتك والغنيمة من كل بر والسلامة من كل إثم، ونسألك الفوز بالجنة والنجاة من النار. اللهم أدم الاستقرار على دولتنا وأتم العافية علينا ووسع لنا في أرزاقنا وبارك لنا في أزواجنا وذرياتنا. اللهم وفق رئيس الدولة الشيخ محمد بن زايد ونوابه وولي عهده الأمين، والشيخ محمد بن راشد وولي عهده ونوابه وإخوانه حكام الإمارات وأولياء عهودهم لكل خير. اللهم ارحم الشيخ زايد والشيخ راشد والقادة المؤسسين والشيخ مكتوم والشيخ خليفة بن زايد والشيخ حمدان وشيوخ الإمارات الذين انتقلوا إلى رحمتك، وأدخلهم بفضلك فسيح جناتك، واشمل شهداء الوطن برحمتك وغفرانك. اللهم ارحم المسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات.
اللهم اسقنا الغيث ولا تجعلنا من القانطين. اللهم اسقنا الغيث ولا تجعلنا من القانطين. اللهم اسقنا غيثا مغيثا عاجلا غير آجل نافعا غير ضار. اللهم أغثنا، اللهم أغثنا، اللهم أغثنا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، اذكروا الله العظيم الجليل يذكركم واشكروه على نعمه يزدكم وأقم الصلاة. الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن محمدا رسول الله. حي على الصلاة، حي على الفلاح. አንደኛውን አዛን አድርጌ ልምጣ። እንዴ አንደኛውን አዛን ቅዱሳን ምን ይመስላችኋል? ሁለተኛውን አዛን ደግሞ ሌላ ሰው ያድርግ። ፏን በል እስኪ አንድ ጀለብያ ጀለብያ መላጣ ነኝ እንዲህ ባለ አልሐምዱሊላህ ፀጉር ያለ ነጭ ያለው ነበር። ያ ሰላም ያ ሰላም። الله أكبر، الله أكبر. It is good. It is good. It is good. እንግሊዝኛ በቃ እየለመድኩኝ ነው። ምን ትላላችሁ? ወላሂ ወረደ ክብር። እንደዚህ እናድርግና በማን በሱዳንኛ ዘል አድርግላቸው ወይንስ በሳውዲ? ወረቁ ራሳችሁ። ሱዳን ይሻላል ሳውዲኛ? ሰላም አለይኩም። ሰላም። በሳውዲ ሰላም። በኢትዮጵያ ላይ ከ13። ሰላም አለይኩም። የሰላም የሰላም በሳውዲ እሺ፣ በሳውዲ በቃ በሳውዲ አዛን እናደርጋለን። በኢማራት አለባበስ በሳውዲ አዛን። የት ነህ ሁሱ? እዚህ ነው ያለሁት። ቅድም እዛ ነበርኩ። ሌላ ጥያቄ አለ? ተመልሶልሃል? ወይንስ ማብራሪያ ትፈልጋለህ? አሁን ወንበር ላይ ተቀምጬ፣ ቅድም ሶፋ ላይ ነበርኩ። ሌላ ማብራሪያ ትፈልጋለህ? ቅድም ቤቴ ነበርኩ፣ አሁን መስጂድ ነኝ። ሌላስ ማብራሪያ ትፈልጋለህ? የት መስጂድ? نزل تحت ውረዱ።
أصحاب ال guest ወረዱ እንደ ወደታች። ሽቶ ረስተሃል። እመለሳለሁ እኮ ወደ ቤት አዛን አድርጌ ለመመለስ ነው። ከዛ ለኹጥባ እመለሳለሁ እንደገና። انزلوا تحت። እነሆ በአንድ ሰው ጥፋት guest ላይ ባሉት ላይ ሁሉ የሚፈርድ ሁሱ ነኝ ይላል ቃሉ ሲናገር። እግዚአብሔር ምን አለ? በአንድ ሰው ጥፋት ትውልድን ሁሉ የምረግም እኔ እግዚአብሔር ነኝ አለ። አላህ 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 አላህ። እነሆ እኔ እግዚአብሔር በአንድ ሰው ጥፋት ትውልድን ሁሉ የምቀስፍ የምረግም ነኝ። ዳሩ ግን የሰው ልጅም ስለሆነ ከ guest ላይ ሊያስወርዳቸው ይገባልና። ሁሱ እድሜ ስንት ነው? በትክክል አላውቀውም፣ ወላሂ አላውቀውም በትክክል። አጎቴ በግምት የነገረኝ አለ፣ ያን ነው የማውቀው። ያን ትክክል ነው ወይ ብዬ እናቴን ጠይቂያት እኔ አላውቅም እኛ አልጻፍነውም ብላናለች። ስንት ይሆናል ብላችሁ ታስባላችሁ እናንተ? ስንት ዓመት ይሆናል? 25፣ 26፣ 28፣ 31፣ 20፣ 19፣ 27፣ 27፣ 27፣ 27፣ 27፣ 27፣ 24። 10 10 ولا 13؟ 10. يعني أنت تسوي أذان الثاني، أوكي؟ الحين أنا أسوي، بعدين أنت.
خطبة.
لا.
ها.
أذان الثاني أنت، أوكي؟
أوكي.
أنا أسوي خطبة، أنت تسوي أذان. الحين أنا أسوي.
ما في مشكلة.
أوكي؟
ما في مشكلة.
يلا. الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله إلا الله.
ሰላም። ኧረ በአላህ ይህን ደረጃ መውጣት አልሐምዱሊላህ ወጣሁት። ከባድ ስራ ነው የሆነችብኝ ይህችን ደረጃ መውጣት። ምን ትላላችሁ ቅዱሳኖች? ምን ትላላችሁ? شو رأيكم؟ شو رأيكم؟ وقال الله لا تتخذوا إلهين اثنين። አንድ ነገር ልንገራችሁ፣ ድምፃችሁ ፏ እንዲል ከፈለጋችሁ ማለት ነው ከመቅራታችሁ ምናምን በፊት ትኩስ ነገር ጠጡ። እሺ፣ ማር አድርጋችሁበት መጠጣት ገብታችኋል። ድምፃችሁ የሆነ ፈታ ያለ ድምፅ እንዲሆን ከፈለጋችሁ፣ ነገር ግን ድምፃችሁ ወፍራምና የሆነ በቃ ጉርንን ያለ ድምፅ እንዲሆን ከፈለጋችሁ ደግሞ ያ እንትን ነው የምታደርጉት። ከእንቅልፋችሁ እንደተነሳችሁ ምንም ነገር ሳትነካኩ ምናምን ቅሩበት። አሁን ድምፄ ለቀቅ እንድል ስለፈለግኩኝ ትኩስ ነገር ምንድን ነው ማር ምናምን፣ የምሬ ነው። ማር ጥሩ ነው ለድምፅ። ድምፃቸው እንዲያምር የምትፈልጉ ሰዎች ማር ጠጡበት አፍልታችሁ። ሻይ በውዱ ጊዜ መታጠብ ግድ የማይሆንበት በማበስ የሚታለፍ አካላችን የትኛው አካላችን ነው? ውዱ የምናደርጋቸው ይታወቃሉ። ሬታ እነዛ ላይ ትኩረት አድርገን ማድረግ ኔት ይይዛል፣ ሁሱ ይይዛል። ኔት አይል ሳይሆን እኔ አሁን ድምፄ ወፍሯል። አዛን ሳደርግ ወፍራም ነው አይደለ? ከዚህ በላይ መጮህ እፈልግ ነበር፣ ግን ድምፃቸውን ትጠብቃላችሁ። ይሄ አዛን ደግሞ ቀጠን ባለ ድምፅ ሲሆን ነው የሚያምረው። የመካ እንትኖች የመካ ሙአዚኖች አይታችኋቸዋል። አሁን ላይ እንጃ እንጂ የዛኔ 2012 በፈረንጆች በሄድኩኝ ጊዜ አዛን አድራጊዎቹ በጣም ነበር ደስ የሚሉት። ሽማግሌዎች ናቸው። አላሁ አክበር አላሁ አክበር ይላሉ። አላሁ አክበር አላሁ አክበር አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አን ላ ኢላሃ ኢለላህ። ሽማግሌዎች ናቸው። ያ ሰላም ድምጻቸው በጣም ነው ደስ የሚለው ወላሂ ላዚም። ሐይ ዐለ ሰላህ ኧረ ሴትን አይመለከትም ይላል። ይመለከታል እንጂ ቁርአን እነሱ አሳምሮ መቅራት ለእነሱም ተወዳጅ እኮ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ዘይኑ ልቁርአን ቢአስዋቲኩም ፈኢነ ሰውት ልሐሰን የዚድ ልቁርአን ሑስና አሉ። ቁርአንን በድምፃችሁ አስውቡት፣ ውብ ድምፅ የቁርአንን ውበት ይጨምራልና ብለዋል። እሱ ቅራለን ኢንሻአላህ ሂፍዝ መቅራት ስጀምር ሻይ በማር እጠጣለሁ።
መልሱ እኮ አይታ ውዱ የምናደርግባቸው ውሃ ሊነካቸው የሚገቡ ክፍሎች አላህ ስብሐነ ወተዓላ በቁርአን ላይ ተናግረዋል። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ መጀመሪያ ቢስሚላህ ብለሽ መዳፍን ማጠብ፣ ከዚያ በኋላ ሶስት ጊዜ ወደ አፍ ውሃ በማስገባት መጉመጥመጥ ማጽዳት፣ ከዛ በኋላ ወደ አፍንጫ ውሃ እንዲህ በማስገባት አፍንጫን እስቲንሳር ማድረግ ማውጣት፣ ውስጥ ያለውን ማጽዳት፣ ከዛ ፊትን መታጠብ ሶስት ጊዜ። ከዛ ፊትን ሶስት ጊዜ ከታጠበ በኋላ ምን ታደርጊያለሽ? እጆችን እስከ ክርን ድረስ ሶስት ጊዜ ማጠብ። ከዚያ በኋላ ጆሮን እና ፀጉሩን ማበስ፣ ፀጉሩን አንዴ እንዲህ ወደኋላ አድርገሽ ወደፊት መመለስ፣ ፈአድበረ ቢሂማ ወአቅበል ስለሚል ሐዲሱ። ከዚያ ጆሮን ማበስ፣ መጨረሻ ላይ እግሮችን እስከ ቁርጭምጭሚት ድረስ ሶስት ሶስት ጊዜ ማጠብ። ይሄ ነው። እሺ አሁን ምን ምን እንደምጠጣ ላሳያችሁ። እንዴ እንትን አደርጋለሁኝ። በመጀመሪያ በስኳር ምትክ ማር ላድርግ አይደለ? ስኳር ጥሩ አይደለም። ስኳር አሪፍ የሚሆነው ስትፈልጉ ብቻ ስትጠጡ ነው። ካልፈለጋችሁ አልፈለጋችሁም ነው። እኔ ስኳር ስፈልግ እጠጣለሁ። ነገሩ ይቅርታ፣ ስኳር አይጠጣም። እዚህ ጋር ማር ታደርጋላችሁ። ይሄ ማር ግን ሱቅ ላይ የሚሸጡት ኢማራት ይሄ original ነው ወይንስ ዝም ብለው ነው? እንደ ኢትዮጵያ እያቀላቀሉበት ነው ሙዝ ምናምን። ቅዱሳኖች original ነው አይደለም? አይመስለኝም። እኔ original ትክክለኛ መሆንና ለመሆን በምን እንደማረጋግጥ ታውቃላችሁ? ማሩን አደርገውና ውሃ አደርግበታለሁ። አይቀላቀልም፣ የፈለገ ቢሆን። በዚህ ማወቅ ይቻላል አይቻልም? ልጆች ማር፣ ከዚያ በኋላ ወተት፣ ከዚያ በኋላ ኔስካፌ፣ ከዚያ በኋላ የሞቀ ውሃ። This is ኔስካፌ አለ እዚህ ጋር፣ እሱን ታደርጋላችሁ። ድምጻችሁ እንዲያምር አዲስ የእኔ ፈጠራ ነው። ፈጠራ ስል ክርስቲያኖች ካላችሁ ይቅርታ፣ ፈጣሪ መስያችን እንዳትሉኝ፣ አዲስ ነገር ማስገኘት ለማለት ፈልጌ ነው። ያ እኔ ፈጣሪ አይደለሁም። ኔስካፌ አደረግኩኝ። ከዚያ ቀጥዬ የምናደርግበት ወተት። የሰው ልጅ ምን ሊጠጣ ይችላል? ኔስካፌ። በጣም ደስ የምትለኝ ወተት ደግሞ እቺ ነች። ይቺ ወላሂ ሙቼ ነው የምወዳት፣ ከቤት ያጠፋምች እችን እንፈታታለን። መቀስ ናምጣ። ይህ ነበር ያደረኩባል። የት ነበር የት ነበር የት ነበር ቀማስ ያደረግኩት? እዚህ አልነበር እንዴ? እዚህ ነበር ጠዋት ያደረኩት። አይዋ ከዛ በኋላ ይህን መቀስ የሰው ልጅ በምን ሊቆርጥ ይችላል? በመቀስ። በመቀስ። መቀስ ለምን ሊያገለግል ይችላል? ወተት ለመቁረጫ። በትክክል ተመልሷል። በትክክል ተመልሷል።
ወተት ይቆረጣል እንዴ? አይቆረጥም፣ ይጠጣል እንጂ። ከዚያ በኋላ ምን ታደርጋላችሁ? ሙቅ ውሃ ታደርጉበታላችሁ ማለት ነው። እዚህ ጋር መታችሁ እዚህ ባትመጡም ችግር የለውም፣ ቤታችሁ ሆናችሁ ለማለት ፈልጌ ነው። እሺ፣ እዚህ ፈላሁለኝ። ከዚያ በኋላ ወተቴን ጠጥቼ ከዛ እየሄድኩ እያለሁ እንዳጋጣሚ እግሬን ተሰብሬ ከዛ ዝን ላሳያቸው የፈለግኩት vlog ምንድን ነው? እዛ ቁርሴን በልቼ ቻው እንግዲህ ልሄድ ነው ወደ ስራዬ። እኛ ምን አገባን ታዲያ? እኛ ምን አገባን? እዚህ vlog ልሰራላችሁ ብዬ ከዛ እንደዚህ ሶፍቱን እንትን አላለሁኝ፣ አምስት ሶፍቶችን ወስዳለሁኝ። ከዛ እዚህ የፈሰሰውን ውሃ አጸዳሁትና ከዚያ በኋላ እንደገና ይህን ያጸዳሁበትን ሶፍት አንስቼ ቆሻሻ መጣያ ወስጄ ካስገባሁት በኋላ እንደገና ተመልሼ ወደ ወተቴ ከዚያ በኋላ ያቀላቀልኩትን ወተትና ማር ምናምን ማማሰል እጀምራለሁ ማለት ነው። ከዚያ በኋላ ይህን ልሰራላችሁ የፈለግኩት vlog የዛሬው ይሄ ነበረ። ይሄን እያያችሁ መጃጃል ትችላላችሁ። ሰላም አለይኩም። እና በደንብ ላማስለው ይገባል። ከተማሰለ በኋላ አሁን በጣም አሪፍ ነው። ሁሱ vlog። እሺ፣ ቀጥኗል ያስታውቃል። እንዴት አውቃችሁት? ኔስካፌ ግን ያቀጥናል እንዴ? ማለት ወተቱን ያቀጥናል መሰለኝ ሳስበው። የምር ወተቱ ብቻ እንትን ብለው እንደወፈረ ይሆናል። ግን ኔስካፌ ሳስገባበት ቅጥን ይላል። ወላሂ ውሃ ነው የሚመስለው። ليش? ማሩ ነው ይላል። ማሩ ጓደኛዬ ነው። ትምህርት ቤት አብረን ተምረናል። እሱ ነው ማፈልጋት ነው። ቢስሚላህ።
አሰላሙ አለይኩም ሁሴን።
ወአለይኩም ሰላም።
ሰላም ነው።
አለን አልሐምዱሊላህ።
እኔ አንድ ጥያቄ ነበረኝ።
እሺ።
መካ ውስጥ ነው የሚኖረው፣ ግን ጁማ ጁማ ማለት ነው።
እባክህ መካ ውስጥ ከሄድክ፣ ለዑምራ ከሄድክ ዱዓ አድርግልኝ። እሺ።
ኢንሻአላህ አረግልሃለሁ። ኢንሻአላህ።
ጀዛከላሁ ኸይራ።
እንትን ጁማ ጁማ ማለት ነው።
ላ ተንሰና እሺ።
መስጊዱ ግን ይቀርበኛል።
አሃ።
ሁሌ ባልሄድም ሰውየው ተፍቲሽ አለ እንዳትመጣ ካለኝ ጁማ አልሄድም። መስጊዱ ግን ይቀርበኛል። ህገ ወጥ ነኝ እኔ።
ስለዚህ የዛኔ ቤተ ትሰግዳለህ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቤተ ስትሰግድ ዙሁር ሶላት ብለህ ነው ነይታ የምትሰግደው፣ አራት ረካ ነው።
ቤት ውስጥ
እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ፈርቶ ቤቱ የቀረ መስገድ እንደሚችል ተናግረዋል።
ጥሩ ነው። አመሰግናለሁ።
መርሐባ። እነሆ የሰው ልጅ እየበላና እየጠጣ መጣ ይላል ቃሉ ሲናገር።
ولم يكن له كفوا أحد።
አስቀረት አስቀረት፣ ድምጿን ከፍ አድርጋ ትቅራለን። Mute ኡን አንሺው እህት።
አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ነሽ? ደህና ነሽ?
ደህና።
ስምሽ ማን ነው?
ሲትራ ነኝ።
ሲትራ፣ ማሻአላህ። ስንት ዓመትሽ ነው ሲትራ?
6 ዓመቴ ነው።
ማሻአላህ ጎበዝ ልጅ። እስኪ ቁርአን ቅሪልን።
እሺ። بسم الله الرحمن الرحيم. أعوذ بالله من الشيطان الرجيم. قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم، غير المغضوب عليهم ولا الضالين. آمين. رضيت بالله ربا وبالإسلام دينا وبالمحمد صلى الله عليه وسلم نبيا. በጣም ወደካለሁ።
አላህ ይውደድሽ። እኔም በጣም እወድሻለሁ። በጣም ጎበዝ ልጅ። 6 ዓመቷ ነች።
አዎ፣ አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። እናቷ አላህ ይክፈልሽ፣ አባቷም እንደዛው ይችል። እናትና አባቷን አላህ ጀዛቸውን ይክፈላቸው። ይህንን ያቀራ ያስተማረ በዚች በ6 ዓመቷ ከአላህ ዘንድ ትልቅ ምንዳ አለው። ነቢያችን ሰለላሁ ዐለይሂ ወሰለም የቂያማ ቀን ቁርአን ለልጆቻቸው ያስተማሩ ሰዎች በአርሽ ጥላ ስር ይጠለላሉ ብለዋል። በክብር በዙፋን ልጆቻቸው ወላጆቻቸውን ይፈልጓቸዋል። ልጅ ከአባቱ፣ አባት ከልጁ፣ እናት ባል ከሚስቱ፣ ሚስት ከባሏ ሁሉ በሚሸሹበት ጊዜ ቁርአንን የቀራ ሰው ግን ወላጆቹን ፍለጋ ይሄዳል አሉ ነቢ ሰለላሁ ዐለይሂ ወሰለም። ለምንድን ነው የሚፈልጋቸው ከተባለ አላህ ስብሐነ ወተዓላ ሂድ ወላጆችህን አምጣ ይለዋል። አንተን ለዚህ ያደረሱ ቁርአን እንድትቀራ ያደረጉ ወላጆችህ ዛሬ የክብር ዙፋን ይገባቸዋል ይለዋል። ፍለጋ ይሄዳል ይህ ልጅ እና እማዬ አባዬ ኑ ብሎ ይጠራቸዋል። ለምን ሲባሉ ከአላህ ዘንድ መስተንግዶ ተዘጋጅቶላቸዋል። ከዛ ይሄዳሉ፣ ያላሰቡትን ጸጋ ያገኛሉ። በክብር በዙፋን አላህ ቁጭ በሉ ይላቸዋል። የክብር ዘውድን ያለብሳቸዋል። ልክ እንደ ንጉሥ አይታችኋል። እንደ ምሳሌ ነው እንጂ ከአኼራው ጋር አይገናኝም። በክብር በዙፋን ይቀመጣሉ። ይህን ያገኘነው በየትኛው ስራችን ነው ብለው ወላጆች ሲጠይቁ ቢተዕሊሚኩም ሊአውላዲኩም ልቁርአን፣ ልጆቻችሁን ቁርአን እንዲማሩ በማድረጋችሁ ተብለው ይነገራቸዋል አሉ። ያንን ምንዳ ከሚያደርጉ ከሚያገኙ ያድርግሽ። አላህ ጀዛሽን ይክፈልሽ። ይበልጥ እንድትቀራ እንድትጨምር እውቀት አድርጊያት።
እሺ፣ ጥያቄ አለኝ ወንድሜ።
እሺ።
ጥያቄ ምንድን ነው? አሁን ማለት ኒቃቢስት ሆነም ማለት ነው። አሁን እዚሁ ያደግንበት ሰፈር ላይ አሁን የሆነ ፕሮግራም ምናምን ሲኖር ወይ እንደዚህ ለቅሶ ምናምን ኖሮ አሁን የሰፈር ሰው አለ አይደል? ትልልቅ ሰዎች ሲሰበሰቡ እኛው አሳድገንሽ እኛንም ተሻሽናለሽ ምናምን ምናምን ይላሉ እና ትልልቆቹን ሰዎች ማለት እንዲህ ያሉ አይደል? የአባቶቻችን ጓደኞች ምናምን እንደዚህ ሰላም ብንላቸው ወይ ደግሞ አጋጣሚ በቃ በጣም አሳፍረው ምናምን ከልጅነትሽ ጀምሮ አሳድጌሽ ምናምን ምናምን ብለው ሰላም ቢሉ ምናምን ምን ችግር አለው? ማለት ኒቃቢስት
አይቻልም። የእድሜ ከፍታ ቢኖርም ራሱ የእድሜ አጅነቢ እስከሆነ ድረስ አጅነቢነታቸው እንዳለ ነው ሕክሙ።
ምንም ትልልቅ ሰው ቢሆኑ።
አዎ፣ ሳይቀርቡሽ ቶሎ ብለሽ አንቺ በአየር ላይ እዛው አሰላሙ አለይኩም እንዴት ናቸው ደህና ቶሎ ሰላምታውን ጨርስ አድርጊ በአየር ላይ።
እሺ፣ እና ሲትራ ደግሞ በጣም ነው የምወድክ እያለች ነው። አንድ ዚክር ትምህርት ቤት የተማርኩትን ልጨምርልህ እና ቻው እያለች ነው።
መርሐባ ትጨምርልን። ጀዛኪላሁ ኸይራ ሲትራ፣ አላህ እውቀትን ይጨምርልሽ። እሺ።
يوم سعيدا وكثيرا بركاتي وإني في دروس وعادات وواجباتي ومدنا السلام الشمنا وعيشا الشمنا።
ማሻአላህ።
አመሰግናለሁ።
እኔም አመሰግናለሁ ሲትራ፣ አላህ ይክፈልሽ፣ አላህ እውቀት ሊጨምርልሽ። ጎበዝ ልጅ በርቺ። እሺ።
አሚን አሚን። ሌላም ጊዜ አለው።
እሺ፣ ሌላም ጊዜ ነው። እሺ፣ ሁሌ ቁርአን ትቀሪልናለሽ እየመጣሽ።
እመጣለሁ፣ አልቀርም።
እሺ።
ቻው፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጎበዝ።
ጀዛከላ። እሺ፣ ሰላም አለይኩም።
ወአለይኩም ሰላም ጎበዝ። ልጆቻችሁን ህፃን ናቸው ብላችሁ አትናቁ፣ አስተምሯቸው። እንዳውም እውቀትን ለመያዝ ከትልቅ ሰው ይልቅ የህፃን ልጅ አይምሮ ይበልጣል። አንድ ከያዙ አይረሱም። እንደ አእምሯቸው ንጹህ ነው። ብዙ ነገር busy ያለው ነው። አልተጨናነቁም። ምን አላሉ፣ ክፍት ነው። አቅሯቸው ዝም ብላችሁ ይይዛሉ። አያችሁ፣ ህፃንን ልጅ እንደ ጓደኛችሁ አድርጉ። ሴቶች የወለዳችሁትን ልጅ በቃ እሱ ጓደኛችሁ ይሁን። እውቀትን አስተምሩት፣ አስጨብጡት ከልጅነቱ ጀምሮ። እነ ኢማሙ አሕመድ እነ ኢማሙ ሻፊዒ ምናምን እናቶቻቸውን አያሳደጓቸውም። ኢማሙ ሻፊዒ የቲም ነበሩ። ኢማሙ አሕመድ የቲም ነበሩ። ቡኻሪ የቲም ነበር። ኢብኑ ተይሚያ የቲም ነበር። ነቢ ሰለላሁ ዐለይሂ ወሰለም የቲም ነበሩ። እነዚህ ታላላቅ ሰዎች እንዳለ ሴቶች ናቸው ያሳደጓቸው። ጀግና እናቶች ናቸው። ግን ጀግና እናቶች። ኢማሙ አሕመድ حفظتني أمي وأنا ابن 10 سنة ይላል። እኔ ቁርአን ያሳፈዘችኝ የራሴ እናቴ ነች ይላል ኢማሙ አሕመድ። የ10 ዓመት ህፃን ልጅ እያለሁኝ አሳፍዛኝ ጨርሳኛለች አለ። አያቸው፣ እናቴ ራሷ ነች ያሳፈዘችኝ ቁርአን። እናንተ አታንሱም ቁርአን ለማቅራት ልጆቻችሁ ተማሩና እውቀትን ሰብስቡ በደንብ አድርጋችሁ ነገ ልጆች በምትወልዱ ጊዜ የእነሱ አስተማሪ ትሆናላችሁ። ያ ልጅ እናንተን አይቶ ያድጋል። ኢማሙ አሕመድ በግዳድ ላይ ነበር፣ ኢራቅ ላይ ማለት ነው። እኔ 10 ዓመት ህፃን ልጅ ሆኜ እናቴ ቁርአን አሳፈዘችኝ እያለ እንዴት እንዳሳፈዘችው ሲናገር ሁሌ ሌሊት አለ አዛን ከመድረሱ በፊት ቀድማ ትቀሰቅሰኛለች። እኔን ከመቀስቀሷ በፊት ግን ውሃ ታሞቅልኝ ነበር በግዳድ ቀዝቃዛ አየር በሚሆን ጊዜ አለች አለ። እዛ በብርድ እንዳይሆንብኝ ውዱ ሳደርግ ጊዜ ውሃው ቀድማ ታሞቅልኛለች፣ ከዚያ ታስነሳኛለች። ልጄ አሕመድ ተንሳ፣ ከዚያ በኋላ ውዱ አድርግ ትለኛለች። ውዱ አደርጋለሁኝ። ጀለብያን ታለብሰኛለች። ጥምጣሜን ራሷ ትጠመጥምልኛለች። ከዚያም ራሷ ውዱ ታደርጋለች፣ ትሸፋፈናለች። ጅልባቧን ኒቃቧን ለብሳ ተሕተሽም ያኔ ተሸፋፍና እጄን ይዛኝ ትወስደኛለች ወደ መስጅድ። ልክ መስጅድ ካደረሰችኝ በኋላ ስገባ ድረስ ትከታተለኛለች በአይኗ አለ። መስጅድ ከገባሁኝ በኋላ ትመለሳለች። ከዚያ እንደገና የራሷን ሶላት ሰግዳ ልክ ወቅቱ ሲደርስ ጊዜ መታ ደግሞ በሩ ጋር ትጠብቀኛለች፣ ትወስደኛለች። በዚህ መሰረት ለብዙ ጊዜያት አሳለፈች አለ። ቁርአንንም ራሷ አሳፈዘችኝም አለ። ልጄ ሆይ ይሄድክ ሐዲስን ተማር ትለኝ ነበር አለ። ኢማሙ አሕመድ የዘመኑ የሐዲስ ሊቅ ነበር። የነ ኢማሙ ቡኻሪ ምናምን ከእነርሱ ሁሉ በላይ ነበር። በጣም ታላቅ ዓሊም ነው ኢማሙ አሕመድ። እና ያኔ በአቡበክር ስዲቅ ረዲየላሁ አንሁ በነቢ ሰለላሁ ዐለይሂ ወሰለም ጊዜ የጽናት መሪ እንደሆነ ሁሉ ነቢ ሰለላሁ ዐለይሂ ወሰለም ካረፉ በኋላ በኢማሙ አሕመድ ዘመን የጽናት መሪ እሱ ነበር። የጽናት መሪ እሱ ነበር። በጊዜው የነበረው ንጉስ የጀህሚያዎችን መንገድ ተከታይ ነበር። ከዚያ በኋላ ቁርአን ፍጡር ነው በል ብሎ ኢማሙ አሕመድን አስገደደው። ኢማሙ አሕመድ የዛኔ ፍጡር ነው ቢል ኖሮ እስከ ዛሬ ድረስ አህለ ሱናዎች ቁርአን ፍጡር ነው ብሎ ያምኑ ነበር ይባላል። ኢማሙ አሕመድ ግን ጸና በዚያ ላይ፣ የቁርአን በፍጹም የአምላክ የአላህ ስብሐነሁ ወተዓላ ንግግር እንጂ በፍጹም እርሱ ከፈጠራቸው ፍጡሮች መካከል አይደለም አለ። امتحن في خلق القرآن وثبت على ذلك أشد الثبات وثبت الله أهل السنة بثباته። እዚያ ጸና። በቃ ኢማሙ አሕመድ እየተገረፈ በዚያ ህመም ነው የሞተው። በዚህ ጉዳይ ላይ ንጉሱ አስገባው እስር ቤት ውስጥ ተገረፈ። ከተገረፈ በኋላ ለብዙ ወራቶች ይህን ቃል ብቻ ነው ከሱ የሚጠበቀው፣ ፍጡር ነው ብሎ ቢናገር አንድችን ቃል ወዲያው ይወጣል፣ በሰላም ያኖረዋል መንግስቱ። ነገር ግን ይሄ ቃል ከአህለሱና የዓለም ላይ የአህለሱናዎች የኢማሙ አሕመድን ንግግር ነበር የሚጠብቁት። እሱ በፍጹም ፍጡር አይደለም አለ። በርካቶች እነ ዓሊይ አልመዲኒ የኢማሙ አልቡኻሪ ሸኽ ተፈትነው በቃ ወድቀዋል። ያታቸዋል። ራሱን ለማዳን በቃ በጣም ተፈተነ። ሊገድሉት አካባቢ ሲሆን በቃ ፍጡር ነው አለላቸው፣ ተረፈ። በዚህ ኢማሙ አሕመድ በፍጹም አላደርገውም አላቸው። ትገልኛላችሁ እንጂ ከዚህ ከአቋሜ እንትን ልል አልችልም አለ።
በዚያው ተገረፈ። ምን አለ? የገረፈው ሰው መጨረሻ ላይ መጥቶ ይቅርታ ጠየቀው። ከዚያ ቀጣዩ ንጉስ በቃ ከዚያ ኢማሙ አሕመድን አከበራቸው፣ አላቃቸው፣ ቦታ ሰጣቸው። ቢሆንም ብዙ አልኖሩም። በዚያ በተገረፉበት ህመም ሞቱ። ገብታችኋል? የገረፈው ሰው ሲናገር ወላሂ ኢማሙ አሕመድን የገረፍኩት እኔ ነኝ አለ። እኔ በዛ አገራረፌ ግመልን ብገርፍ ይወድቃል አለ። የዚህ ሰውዬ ግን ጽናቱ ጥንካሬው ራሱ ይገርመን ነበር፣ እየገረፍ ነው አለ። ታዘን ስለሆነ ምንም ማድረግ አንችልም፣ እንገርፍ ነበር አለ። መጨረሻ ላይ ኢማሙ አሕመድን መጥቶ ይቅርታ እየጠየቀ ነው። ያለ ጥፋትህ እንድገርፍ ከንጉሱ ስለታዘዝኩ ነው ያደረግኩት ብሎ ሲጠይቀው ይቅር ብያለሁ ነው ያለው። ለንጉሱስ ምን ትላለህ ሲባል ጊዜ አይደለም ለንጉሱ ይህ ነው ተቀባይነት ያለው ዱዓ አለህ ብባል ለንጉሱ አደርግለት ነበር ዛሬ ብሎ ተናገረ። ተመልከቱ። لو كانت لي دعوة مستجابة ما جعلتها إلا في السلطان አለ። እናንተ ስለ ይቅርታ ትጠይቁኛላችሁ፣ ተቀባይነት ያለው ዱዓ ቢሰጠኝ ከአላህ ዘንድ ለዚህ ለንጉሱ አደርግለት ነበር ዱዓ አለ። ያችን ዱዓ ለእኔ አላደርጋትም አለ። ምክንያቱም ንጉሱ ቢስተካከል በዚያች በዱዓ አማካኝነት ሀገር ይስተካከላልና የእርሱ መበላሸት ደግሞ ያው ዑለሞችንም ሆነ አዛ እያደረገ ተከታዮችንም የተሳሳተ መንገድ ላይ እንዲሄዱ አዛ ያደርጋል አለ። ይህ ነው ኢማሙ አሕመድ ብን ሐንበል ثبت على ذلك حتى امتحن። እና ምልላችሁ ነው እናቶች ናቸው ለዚህ ሁሉ ጽናት ያበቋቸው። ሴት ልጅ አታሳድግ እንጂ በትክክለኛው መንገድ ካሳደገች ያ ያሳደገችው ልጅ በጣም ትልቅ ነገር ይኖረዋል ወደፊት። ያ ለዚህ ነው ታላላቅ አይማዎች በእናት እንዲያድጉ ያደረገው አላህ سبحانه وتعالى። ኢማም ኢብን ተይሚያ የቲም ነበር። ቡኻሪ የቲም ነው። ኢማሙ ሻፊዒ የቲም ነው። ኢማሙ አሕመድ የቲም ነው። ነቢዩ صلى الله عليه وسلم የቲም ነበሩ።
እሱ ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
ጥያቄ አላህ የት ነው ያለው? ማለት አንዳንድ ሰዎች አርሽ ላይ ነው ሲሉ ሰማለሁ። አንዳንዶች ደግሞ ከሰባት ሰማይ በላይ ነው ምናምን ሲሉ ሰምቼ ይህን እንድታብራራልኝ ፈልጌ ነበር።
ከሰባት ሰማይ በላይ ማለት ከአርሽ በላይ ለማለት ታስቡበት ነው። እኔ በሰማይ ላይ ነኝ ይላል አላህ። ዘይነብ የነቢ صلى الله عليه وسلم ሚስት ከሰባቱ ሰማይ በላይ ነው ትላለች። ከአርሽ በላይ ነው። ሁሉም አንድ ናቸው። ወደ ላይ መሆኑን ለመግለጽ صفة العلو እና صفة الاستواء የሚባል ባህሪ አለው። صفة العلو በታሰበ ጊዜ የበላይ መሆኑን የሚገልጽ ነው። ከሰማይ በላይ ብንል ችግር የለውም። ከሰባቱ ሰማይ በላይ ችግር የለውም። ከአርሽ በላይ ለማለት ነው። ሁሉም አንድ ናቸው። ወደ ከማን በላይ ነው የሆነው ከተባለ ግልጽ ከተፈለገበት الرحمن على العرش استوى፣ አዛኝ አምላክ አላህ ከአርሽ በላይ ከፍ ብሏል ነው። እሺ።
Okay፣ እሺ፣ ጀዛከላህ።
ወድ ራያ
ሰላም አለይኩም ወረህመቱላህ።
የሰፋ ጅምዓ አልደረሰም እንዴ? ደርሰ ትንሽ ቀረዋል እዚህ።
ሰላም አለይኩም ወረህመቱላህ። እሱ
አለይኩም ሰላም ወረሕመቱላህ ወበረካቱ።
እንዴት ነክ?
ደህና ነኝ አልሐምዱሊላህ።
የእኔ ጥያቄ አራት ማግባት የተፈቀደው ነቢያችን ሰለላሁ ዐለይሂ ወሰለም ብዙ አግብታችሁ ብዙ ውለዱ፣ ምክንያቱም የወል ቂያማ ቀን ሰዎቹ ህዝቤ ሊበዛልኝ ይፈልጋለሁ ብለዋል።
ተዘወጁ الودود الولود فإن ብለዋል። ሐዲሱን ልነግርሽ ነው። قال النبي صلى الله عليه وسلم تزوجوا الودود الولود فإني مكاثر بكم الأنبياء يوم القيامة። ተወዳጅና ወላድ የሆነችዋን አግቡ፣ እኔ የትንሣኤ ቀን የቂያማ ቀን ብዙ ተከታይ አፍርቼ መምጣትን እመኛለሁና ብለህ ተናግረዋል። በነቢያቶች ላይ እፎክራለሁና ማለት የደስታ ፉከራ እንጂ ይሄ የንቀት ፉከራ አይደለም። ብዙ ተከታይ አፍርቶ በመምጣት ይደሰታሉ። ስለዚህ ለዚህ ዓላማ ነው እንጂ ሰዎች እንደሚያስቡት የወሲብ ጥምን ለማርካት አይደለም። ክርስቲያኖች እንደሚያስቡት እንደዛ አይደለም። እሺ፣ ደጋግ አማኞች ትውልዶችን ለማፍራት ሲባል ነው። ለዚህ ነው አላህ ስብሐነ ወተዓላ ስለ ነቢያቶች ብዙ ማግባት ሲያነሳ ጊዜ መልካም ዙርያን ለመስጠት ለእነሱ አስቦ እንደሆነ ይናገራል። ወማ አርሰልና ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية ይላል። ሙሐመድ ሆይ በእርግጥም ከአንተ በፊት ለተላኩ ነቢያቶች ሚስቶችን አድርጌላቸው ነበር አለ። ሚስትን ሳይሆን ሚስቶችን ከአንድ በላይ አግብተዋል ነቢያቶች።
ለምን ዓላማ ሲባል ቀጥሎ ሲናገር ምን አለ? ወጀዐልና ለሁም አዝዋጅን ወዙርያ፣ መልካም ዙርያዎችንም አደረግኩላቸው ከነዚህ አለ። ጥሩ ዙርያን ጥሩ ትውልድን አፍርቶ ለመሄድ እንጂ የወሲብ ጥምን ለማርካት አይደለም። እንደዛ አይደለም ዓላማው። እንደዛ ቢሆንማ አንዷ ብቻ ትበቃዋለች። ከሁሉም ጋር ያለውን ያለው ከእሷ ጋር አይደለም። ይህ ሊሆን የቻለበት ምክንያት መልካም ዙርያዎችን አፍርተው ነገ የውመል ቂያማ ከነብዩ ሰለላሁ ዐለይሂ ወሰለም ፊት ቢቀርብ አንድ ሰው ትልቅ ደረጃንና ቦታን ያገኛል። የእርሳቸውን ውዴታም ይጎናጸፋል። እሺ ጨርሳችሁ?
እሺ እንደዛ ነው ማለት ነው። እሺ እኔ እኮ አስይዤ ነበር። ለምሳሌ ያን እኔ ደግሞ በኢባዳ ነው፣ ሰው በብዛቱ ሳይሆን በኢባዳ ነው። እሱ ደግሞ አይደለም በብዛቱ ነው አለ። በሲ ነበር ይዘው ነው
ሁለቱም ትክክል ናቸው። ሰዎች የሚለኩት በብዛት ሳይሆን በዒባዳ ነው ያልሽውም ትክክል ነው። ነገር ግን እዚህ
እኮ እኔ እንደዛ ሲል ደግሞ እሷ ደግሞ አይደለም በብዛቱ ነው፣ ሰው ብዙ ከሆነ ነው ብለን ተከራክተን ነበር።
አይደለም።
ለዛ ነው።
ሁለታችሁም ትክክል ናችሁ። ይህ ተቃራኒ ነገርም አይደለም የተናገራችሁ። ተቃራኒ ቢሆን ለማወዳደር ይመቻል። አንድ አይነት ሀሳብ ነው። ለምሳሌ ይሄ ሁሴን ነው አላችሁ፣ ይሄ የአህመድና የሀዋ ልጅ ነው አለች ሌላኛዋ ደግሞ። አሁን እናትና አባቴ አህመድና ሐዋ ይባላሉ፣ እኔም ሁሴን ነኝ። የተለያየ ሀሳብ አይደለም ሁለቱም የሚያነሱት። ልክ እንደዛ ነው ማለት ነው። ብዙ ተከታይ አፍርቶ እንዲመጣ ትውልድ ይፈልጋለሁኝ ብሎ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። የሰዎች መለኪያ ሚዛንም ዒባዳ እንጂ ብዛት እንዳልሆነ ተናግረዋል። ስለዚህ ሁለቱም ትክክለኛ ሀሳብ ነው። እሺ።
እሺ ገዛ ኮላ ከይር።
እያልኩ እሺ፣ የመጨረሻ ጥያቄ ካላችሁ guest ላይ ያላችሁ ጠይቁ። ልወጣ ነው።
እሺ ወንድሜ አንድ ጥያቄ ልጨምር።
እሺ።
ማለት እኔ እንትን አላልኩም፣ ግን ከአላህ ስሞች ውስጥ ማለት ነው ማለት ትላንትና አንድ እንትን ላይ ጥያቄ ስለቀረበልኝ እኔ መመለስ ስላልቻልኩ ገና እየቀረው ስለሆነ አልደረስኩም እዛ ጋር። እና ጎጂ ከስሞት ጎጂ የሚል አለበት። እንዴት አላህ ሱብሃነሁ ወተዓላ ጎጂ የሚል ስም ሊሰጠው ይችላል ምናምን የሚል ነገር ጠየቁኝና እኔ እውቀቱ ስለሌለኝ እውቀት ያለውን ሰው ጠይቄ እነግራቸዋለሁ።
አዳር ናፊዕ መጉዳት የሚችለው እርሱ ብቻ ነው እንጂ ይጎዳል ማለት እኮ አይደለም። ገብቶሻል? ይጎዳል ማለት አይደለም። አላህ ስብሐነ ወተዓላ ሰዎችን ይጎዳል ሲባል ዝም ብሎ በልክ ሁሉንም ይጎዳል ማለት አይደለም። ቅጣትን ይቀጣል አይደለ? ከሃዲያኖችን ወይንስ አይቀጣም? የሉጥ ህዝቦችን ቀጥቷቸዋል፣ ቀስፏቸዋል። የሷሊሕ ህዝቦች ተቀስፈዋል። ማን ነው ያን ጉዳት ያደረሰባቸው? አላህ። በምን ምክንያት? በበደላቸው በኃጢአታቸው ምክንያት። ከዛሊከ ዳር ይሄ ነው። ሰዎችን ያለ ኃጢአታቸው አይጎዳም አላህ ስብሐነ ወተዓላ አይቀጣም። ገብቶሻል? ይሄ ነው ግልጽ ነው። ማይሙን አሎ ወላይ ካለው እሺ፣ ጥያቄ ያለው ይቀጥል። ከጨርሳቸው ልውጣ።
ሰላም አለይኩም እሱ።
አለይኩም ሰላም ወረሕመቱላህ።
ደህና አደርክ፣ ደህና ዋልክልኝ። ጀዛከላ ስላስገባኸኝ። እሱ ይሄ ዘመን መለወጫ የሚባለው የአረብ ሀገሮች ማለት ነው ሊያከብሩ ነው እና ከሰዎች ጋር ልወጣ ነው፣ ምግብ ውጭ ሊበሉ ነው ወይም ቤት ውስጥ ይሁን አላውቅምና ካሉኝ ካስገደዱኝ ምን ማድረግ እችላለሁ?
መብላት አይቻልም። ካስገደዷችሁና ችግር የሚፈጥሩባችሁ ከሆነ የዛኔ ምንም አማራጭ ከሌላችሁ ልትበሉ ትችላላችሁ እንጂ እንደ ኢስላም ሕጉ ከሆነ አይፈቀድም። አዲስ በዓላቶችን ሰዎች ደንግገው በዚያ ላይ መብላት አለባችሁ። ለዚህ የተሰራን ቢሉ መብላት አይፈቀድም። እሺ።
ጀዛከላ ኸይር። ለአኺራ ለአዱንያ የሚጠቅምህ አላህ ያደርገው።
አሚን አሚን።
ወልዳ ክበር።
አሚን ያ ረብ።
ጀዛህን አላህ ይክፈል። ሰላም አለይኩም።
እሺ ጨረስን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቻው።